You know ስንት chick ባላቸውን
ተይዘዋል እንዳትለኝ።
ነፍ፣ በጣም ነፍ ያገባች ሴት ይሄንን እንደ deny እንዳታደርግ።
Let me see.
እኔ አንድ ታሪክ አለኝ ልንገርህ።
Oh, go ahead.
This is funny. Alright, story time, guys. አንድ chick ነበረች፣ አግብታለች እና አንዳንድ የምታገቡት ወንድ technologically savvy አይደሉም።
ጌጃ ናቸው ቴክኖሎጂ።
በጣም ጌጃ ስለመሆኑ የተነሳ ቤቱ ቆልፎ ቀጭ ላይ ሲያመቻች ሲያመቻች በኮምፒውተሩ ሲያመቻች screen share አድርጎ ቲቪው ላይ መጣበት።
ኧረ በለው።
እሷ ቲቪ እያየች።
Oh my God. ሰላም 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 ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ። ተመልሰን መጥተናል በአዲስ ቪዲዮ።
ሚኪ ነኝ። ቃል በቃል ፓድካስት በአዲስ ቪዲዮ እንዳለው ታሜ ተመልሰናል።
ከች ብለናል።
ከመጀመራችን በፊት Like እያደረጋችሁት ቪዲዮን like ስታደረጉት አልጎሪትሙን ይረዳዋል፣ አሰራሩን ይረዳዋል።
Yes sir. አርጉት። አሰራሩን ይረዳዋል። አሰራሩን
ሲረዳው እናድጋለን። ስናድግ $2000 ለአራት ሰው split ተደርጎ አምስት 500 ብር ይደርሳችኋል።
Yes sir. ግባ።
እንዳያችሁት በ before ቪዲዮ እዛ የምታዩት በኋላ ቲክቶክ ላይ
Congra congra በሉን፣ comment ላይ አስቀምጡልን።
100,000 ገብተናል።
Congra congra።
ያው ያለምንም ጥርጥር በሚቀጥለው ወራቶች ደግሞ 500 ለመግባት ሀሳብ አለን።
Yes sir.
እናድጋለን። እዛ ላይ giveaway አለን፣ እዚህም ላይ giveaway አለን። ያው
Giveaway በየቦታው ነው ያለው።
አይቆምም፣ giveaway አይቆምም። እዚህ ፓድካስት ላይ ያው ሰው መርዳት እንደምታውቁት ይመቸናል። ስለዚህ like ያደረጋችሁ፣ subscribe ካላረጋችሁ ደግሞ subscribe አድርጉና notification bell ኧንም ጠቅ አርጓት። So ቪዲዮ drop ስናረግ በሳምንት አራት ቪዲዮ drop ስለምናረግ if not አምስት ይረዳችኋል።
Yes sir.
ያው ኦ አዲስ ቪዲዮ drop አረጉ ብላችሁ ታያላችሁ ማለት ነው።
ግድ ይለዋል።
Yeah, ሰላም፣ እንዴት ነው ታሜ ዛሬ?
What's going on, man? ዛሬ አሪፍ ነው። ያው አንተ እንዳልከው
ወደ አትላንታ እየተዘጋጀ ነው።
ወደ አትላንታ ጉዞ እየተዘጋጀን ነው። 3-4 ቀን እዛ ፈታ እንላለን እና ያው እዛ ካላችሁ እንገናኛለን። What's up ሰላም መባባል እንችላለን። ከዚህ በተረፈ ደግሞ እዛ shoot እናደርጋለን። አሪፍ አሪፍ episode ኦች shoot እናደርጋለን። ከቀድሞ ቪዲዮ ላይ እንደተናገርኩትም ደግሞ የአትላንታን የበዓሉ ድምቀትን የሚያሳይ ESFNA ን አንድ ጠቅለል ያለ vlog እንሰራላችኋለን ለእናንተ ስንል ማለት ነው።
አዎ፣ ከብዙ የምናውቃቸው ሰው ጋር chill እያደረግን ታውናላችሁ ማለት
ፈታ እያደረግን ከባባድ ደግሞ guest ኦች አሉ እዛ ደግሞ።
Of course, of course.
እሱን ያው በቪዲዮ ነው የምጠብቁት። አሁን መናገር አንፈልግም።
ይመጣሉ። Yeah, hopefully everything falls into place 'cause እንደዚህ አይነት ግርግር ቦታ usually time conflict ምንድን ነው schedule conflict አለ።
Yes sir. ይኖራል። ብዙ ሰው ላታገኛቸው ትችላለህ።
Hopefully ያው አንድ ሰውን አስረ ይዘው 30 ደቂቃ ማናገር ነው። Yeah, so yeah, ታሜ, what's going on?
Yeah man, የዛሬ ደግሞ በጣም ከባድ topic ነው።
ከባድ ነው።
በጣም ደግሞ Most demand በቃ የተፈለገ topic ነው እና ብዙውን ጊዜ comment ላይ አይቼዋለሁ topic ማለት ነው።
ይረዳል።
እና ከዚህ በፊትም አይተነው እስቲ ቆይ ትንሽ ለማንኛውም ምናምን ብለን ያለፍነው topic ነው እና ግን ዛሬ ያው ወደ ገደለው እንገባለን።
አዎ፣ underage ከሆንክ ውጣ ከዚህ፣ ማንም መስማት አያስፈልግም። ይሄ ከ18 በላይ ወሬ ነው።
Yeah, I mean, exactly, ልክ ነህ። ግን ያው እኛም በተቻለ መጠን ያው ነገሮችን ከአፋችን እየቆጠብን እናወራለን ማለት ነው።
For sure.
Anyways, የዛሬ topic ያመጣነው ስለ porn addiction ነው ወይንም የወሲብ ፊልም ያዘወተሩ ብዙ ያው ሰዎች አሉ።
እንደ ታላቅ ፊልም ቁጭ ብለህ የምታይ ደንቆሮ።
አንተ ደንቆሮ ብሏል። Yeah, በሱ የተመለከተ እንትን ነው፣ like ምን አይነት ጉዳት አለው? Actually ጉዳት ነው ያለው ከጥቅም በላይ።
ጥቅም የለውም።
Yeah, ጥቅም ምንም ጥቅም የለውም። ጉዳቱ እንዴት ነው በሚለው ዙሪያ እንየው እና በአንድ ሰው life ላይ፣ በአንድ ሰው ህይወት ላይ ምን አይነት ተጽዕኖ ይፈጥራል በመጥፎ ሁኔታ ማለት ነው። እና በዛ የምናየው topic ነው እና እስቲ አንተ ጀምረውና እኔም ያለኝ ሀሳብን ጠርቀምቀምቀም አድርጌ እመጣለሁ።
Yeah, አንደኛ ነገር ይሄ የወሲብ ፊልም በጣም accessible የሆነበት reason ምን መሰለ? ኢንተርኔት አሁን እንደ በሽን ያለው። ድሮ እንደዚህ አይነት ነገር አሁን የድሮ ሰዎች በካሴት ምናምን እየቀረጹ ይዘው እየሄዱ ምናምን VHS ውስጥ እየተደበቁ ነበር የሚያዩት።
VHS ምናምን።
አንደኛ first and foremost እሱን ማየት ጭንቅላትን ደነዝ ነው የሚያደርግ። Literally ትደንዛለህ። ሴት እሱን እያየ አንደኛ ነገር ያሰንፍሃል። መጀመሪያ like ላውራል ምን ምን እንደሚጎዳ ልንገርህ። ያሰንፍሃል። ሴት መናቅ ትጀምራለህ። ሁለተኛ ነገር እሱን እያየ ደግሞ ስታደርግ erectile dysfunction የሚባል አለ። ማለት ወንድ ከሆንክ አይነሳልህም engine ማለት ነው። Engine አይነሳልህ። Engine ለመነሳት በሱ እያየ ራስህን excite የምታረግ እና የምታስደስት ከሆነ ምንም ነገር excite ስለማያደርግ እሱ እንትን ያደርጋል። አራተኛ ነገር addiction ኑ ራሱ ለሴት ክብር ታጣና እዛ ላይ ያየኸው normal ነገር መስሎ ሌላ ሴት ላይ normal ነገር የሆነ ይመስልሃል። ለወንድ ልጅ እንደዚህ አይነት ፊልም ማየት ምንም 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 ጥቅም የለውም። ራስህን እያደነስክ፣ ራስህን እያሰነፍክ፣ ራስህን እንትን እያልክ ሴትም ትርቅና ሴትም ላለማናገርም ትርቅና ብዙ ሰው lonely የሚሆነው፣ by the way፣ ብዙ ሰው ማያውቀው reason ኑ ልንገርህ፣ ብዙ ሰው lonely የሚሆነው porn ቪዲዮ ስለሚያይ ነው። ለምን እንደሆነ ልንገርህ። Usually እኛ human beings ሆነን ሁላችንም sexual frustration አለን። ማለት ወንድ human ነን። የሆነ እድሜ ጋር ስደርስ ማድረግ አለብን ሴክስ። ይሄ normal ነው። ወይኔ በስመ አብ ምናምን እያላችሁ ነው የምታዩት። ችግር የለውም እሱ። ግን እንደሱ አይነት ነገር እንትን ሲልህ አንተ normal ከሆንክ ሄደህ፣ I'm not saying ከማንም ጋር አርጉ ምናምን አይደለም። ራሳችሁን ጠብቁ። መጀመሪያው ነው safe sex is mandatory። ግን ራስህን ብቻ ለማስደሰት ብቻ የምትሄድ ስትሆን ራስን ወደ loneliness እየከተትክ ነው። እና ያን sexual frustration ን ካወጣው፣ I know it's nasty talk, but it's okay፣ ካወጣኸው በኋላ oh ምናምን ብለህ ራስ ትሰለቻለህ፣ ሴት የሚያስጠላል። እና repetitively እንደዛ ስታደርገው በአመት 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 አንተም እያረጀ ትመጣለህ። ከዛ በኋላ ወይኔ ሴቶች አይቀርቡኝም ምናምን ብለህ ገባ አይደለ?
Becomes a cycle በቃ routine ይሆናል።
አዎ፣ ራስ ላይ ጥላቻ ትፈጥራለህ። ከዛ ሴት መጥላት ትጀምራለህ። ከዛ ሴቶች መሳደብ ትጀምራለህ። Because ማንም ስለማይቀርብ ማለት ነው። እና ብዙ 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 chain reaction of negative impact ስላለው I think ብዙ ሰው ማስተዋል አይችልም። እና እዚህ ያላችሁ ወንዶችም ብትሆኑ ስለ ሴቶች I don't really care ቢያደርጉትም፣ to be honest ለነሱ okay ነው ምለው እኔ personally።
I mean ለእነሱም okay ላይሆን ይችላል። I mean most ወንድ ነው affect የሚደረገው፣ ግን እነሱም ካዩት እስቲ ለእነሱም የሆነ psychological እንትን ይፈጥራል።
Because Yeah, እኔ I think because ሴቶች most of time demand ስላላቸው ወንድ መቶ chase ያደርጋቸዋል።
ግን አንዳንዴ ይኸውልህ ለምሳሌ እሷ በእንደዚህ አይነት ፊልም የምታይ ከሆነ እና ሁልጊዜ ወንድ ባየች ቁጥር reject ታደርጋለች። ታረግ ትችላለች።
ኦ እንደውም አሪፍ topic አመጣልኝ።
ገባህ አይደለ?
እንሄዳለን እዛ ላይ።
Yeah, ነገሩ ነው እንደዛ አይነት የሚፈጠርበትም እንትን mindset create ያደርግላል።
Absolutely. አሁን adult ወሬ ስለምናወራ ብዙዎቻችሁ አልጋችሁ ግርጌ አጠገብ ያ ትልቅ dildo አለ፣ የታወቀ ነው። It's okay። እና ሴቶች አንዳንዴ ምን ያደርጋሉ? ብዙ ሴቶች አሁን this time ምን ይሆናል፣ በዛ ነገር addicted ሆነ ወንድ አንፈልግም የሚሉበት አለ። ከዚህ ይሄ ስራውን ይሰራል፣ የወንድ የሚሰራውን ስራ ይሰራል፣ አይጨቃጨቅም፣ ይሄ ያደርገናል እያሉ በሱም ያው ፊልሙንም እያዩ የሚተዳደሩ አሉ።
የሚተዳደሩ አሉ በሷ።
እንዳለው ያ አልጋሽ ስር ያለው ዘሎ አያቅፍሽም፣ ማታ ማታ አይሰማሽም ምናምን። ግን ብዙዎች ሴቶች እንዳልከው ያው ወንድም ይሸሻሉ፣ በሴትም affect ያደርጋል። You're right actually.
Absolutely, በሴትም affect
ተሳስቻለሁ። እና most of time እንዳልኩት it's በጣም complicated የሆነ slowly affect የሚያደርግህ ነገር ትገባና ብዙ ሰው በዛ ይጎዳል። እና ወንድ ከሆንክ መጀመሪያ ነገር እዚህ viewer ካላችሁ የምታዩ ከሆነ break away from that cycle፣ ማለት ከዛ ሱስ እንደምንም ብለህ ለመውጣት ሞክር። ከዛ በኋላ እንደምንም ብለህ መውጣት ስትሞክር ለሴትም respect ይኖርሃል፣ ሴትም ለማናገር ትፈልጋለህ። Because ያው እንዳልኩት ሁላችንም እንደሚርበን እኛም sexually desire አለን፣ እንፈልጋለን። እንደዛ ስትፈልግ ወደ ሳይሆን በግድ ቀጥታ ሄደ ኢንተርኔት ላይ ሰው ሴክስ ሲያረግ ማየት it's lowkey whack። በስ በሌላ ሰው እያረክ እያየ የምትደሰት ከሆነ it's kinda whack to me። ሁላችንም yeah እኔ personally yeah young እያለሁ አይቻለሁ፣ አልዋሻችሁ አይቻለሁ። ግን እኔ እንደዚህ አይነት ነገር በቃ completely like ለእኔ አይሆንም ብዬ understand ካረኩ በኋላ personally life ኤ ተቀይሯል። በቃ like ምንም አይጠቅምህም። በቃ like ምንም አይጠቅም ነገር ስለሆነ I think you have to like ከሱ መራቅ አለብን። እና ከሱ ስትርቅ እንዳልኩት ያው እንደዚህ desire ሲመጣብህ or fantasy ምናምን ሲመጣብህ ወጥተህ ነፍ chick ታወራና ያው እንዳልኩ basketball shoot ነው አይደለ?
ሴቶች እምቢ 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 ትባላ፣ አንዷ እሺ ትላለች። So
Hit or miss ነው።
ራስ እንደዛ ምታደርግ ነው የሚመስለኝ። Sorry, ብዙ አወራሁ ታሚ፣ go ahead.
Yeah, that's good. I mean, አሪፍ እኮ ነው። ብዙ ካወራም ችግር የለውም። Yeah, I mean, አንተ እንዳልከው የኢንተርኔት access available መሆኑ በአለማችን ላይ በቃ በጣም ብዙ ሰው
ፈወዘው።
ተጠቃሚ እንዲያደርግ አድርጎታል። የሆነ ሰው እኔ እንደዛ ነው የምለው። አንደኛ እሱ ነው። ሁለተኛ ደግሞ እኔ ይህንን የዚህን ፊልም addiction ማለት ነው እንደ አልኮሆል ነው፣ እንደ drug ነው፣ እንደ gambling ነው።
Worse. Worse.
Because በደንብ ጠለቅ ብለን ካየነው gives you like በ brain ጭንቅላት አይምሮ ማለት ነው dopamine release ያደርጋል አይደል? The same way የአልኮልን ደስታ የምታገኝበትን በዚህም በወሲብ ፊልም ታገኝበታለህ።
Absolutely.
So ሁሌ ካረከው እና ያኛውን satisfy የሚያደርግ ከሆነ፣ አይምሮውን የሚያስደስት ከሆነ ሁሌ ታደርገዋለህ። በዛ ውስጥ addiction ይፈጥርብሃል። ሁሌ ታደርገዋለህ። ከዛ በኋላ ምንድን ነው የሚፈጠረው? አንተ depress ያደርግሃል፣ mood ይቀያየራል። በቃ ብዙ ነገር እንትን አለው፣ በሽቶች አሉ፣ symptom ኦች አሉት።
በጣም።
እና እዛ level ከደረስክ ደግሞ to the fact ሰው ማታናግርበት ደረጃ ትደርሳለህ ማለት ነው። በቃ like nothing እዚህ ዓለም ላይ excite አያደርግህም።
ምንም።
በቃ depressed ሆነህ ትቀራለህ። ትበላለህ፣ ትነሳለህ፣ ታየዋለህ፣ ተመልሰህ በቃ routine የምታደርገው ስራህንም በትክክል ምሳሌ አይመስለኝም በዛ አጋጣሚ ካየው ማለት ነው።
No,
በቃ ውስጥ ይረበሻል። እና የዚህን ያህል effect ነው ያለው። እና የሆነ stat አይቼ፣ I swear I'm not lying to you፣ የሆነ stat አይቼ the most በአፍሪካ ደረጃ the most widely visited እንደዚህ የወሲብ ፊልም ኢትዮጵያ አንደኛ።
አንደኛ።
Number one። የሆነ time ላይ አይቼ በቃ እኔ ገረመኝ፣ what's going on back home እያልኩ ነው።
Porn የሚያይ ማለት ነው።
Yeah, porn የሚያይ በጣም በ stat ደረጃ ማለት ነው።
አይ አይደል?
በአገር ቤት ደረጃ ካሰብከው በቃ ያ stat ግን validation ኑን ማወቅ ከባድ ነው።
በጣም አሁን ይሄ ማፈሪያ የሆነ statistic
It is ማፈሪያ እውነት ከሆነ በጣም ያሳፍራል። በዚህ አጋጣሚ ግን በቃ like ይሄ ነገር ትልቅ እንትን phenomenon ሆኗል።
I mean.
በቃ like ያበደ like በየዓለሙ ከተመለከትከው፣ በየሀገሩ ከሄድክና ካየኸው በቃ ብዙ ሰው እንደዚህ አይነት ነገር ውስጥ ያደርጋልና at the same time እነሱ የማያውቁት ነገር ምንድን ነው? Negative side ኡን አያውቁትም። በቃ እንደዚያ ነገር ይፈጥርብሃል በ life፣ በጓደኛ፣ በቤተሰብ፣ marriage ም ካለ Relationship ውስጥ ከገባህም አንተ ያንን ነገር የምታዘወትር ከሆነ በጣም ትልቅ ችግር ውስጥ ምከት እና yeah man, በጣም ከባድ ነገር ነው ካሰብከው።
Of course. በጣም።
እኔ ከነዚህ ሶስቱ ቅድም ከጠቀስኳቸው ከ drug፣ ከአልኮሆል እና ከ gambling መካከል አንደኛ፣ እንዲሁም ከ drug ቀጥሎ አደርገዋለሁ፣ ሁለተኛ በጣም addiction የሚፈጥርና መጥፎ የሆነ በቃ life የሚረብሽና ቤተሰብ የሚረብሽ የሚበታተን እንትን ነው addiction ነው። እና yeah, I mean, አንተ ብዙዎቹን mention አድርገሃል። Yeah, ሁሌ የምታይ ከሆነ በሌላ ሰው እንደዚህ ሲያደርጉ ራስን ገባ አይደለ?
ራስ ማስደሰት።
ራስን excite እና የምታስደስት ከሆነ እነዚህ ነገሮች ሁሌ እንትን ይከተለዋል እና በጣም dangerous ነገር ነው።
አዎ, normal, by the way, like life ላይ normal ነው። የሆነ ቦታ ላይ እንደዛ ሁሉም አድርጓል፣ ሁሉም ያደርጋል።
አዎ, እሱም አለው።
ችግሩ ግን next level ምንድን ነው ማሰብ ያለባችሁ viewer ካላችሁ ወንዶች especially ከዛ ነገር detach አርግ። ይሄ ራስ ማስደሰት የሚባለው ነገር ከዛ detach አርግ። ምንም አይጠቅምም። ራስን እያደነስክ ነው የምትመጣው። Because እንዳልከው አንተ ምንም every time ያንን ነገር ስታይ every time ራስን እያረክ ነው። Every time ስታደርግ ራስን እያረክ ነው። እና ራስ እንኳን like አሁን ወንዶች እናወራ because ሴቶች understand አያደርጉትም ይሄን ወሬ። አንዳንዴ እንኳን እንደዛ እንኳን አድርገን ከራስ ጋር ራሱ ይደብራል። You just like, what the fuck, ምንድን ነው ያረኩት ምናምን እስከሚያስብልህ ድረስ ስትደርስ because ከራስ ጋር ራሱ እንደዛ የሚሸክክ ከሆነ you know it's wrong, so don't do it. እና the best way to do it is to avoid እንደዚህ አይነት ነገር። እንደዚህ አይነት ነገር avoid ካረክ ደግሞ እንትን ይላል። አንድ ነገር add ማድረግ የምፈልገው ታሜ፣ ይሄ stat ያልከው አንደኛ በመውጣታችን በጣም ማፈሪያ society ሆነናል።
በጣም።
ማፈሪያ ደንቆሮ society ሆነናል። Let me tell you why አንደኛ የሆንበት reason ድህነት horny ያደርጋል። ምንም ስራ ከሌለ ቀኑን ሙሉ የምታስበው ስለ ሴክስ ነው። አንድ ቀን እስቲ ስራ busy ሆነ on your day off ሶፋ ላይ ለጥና chill በል። ዝም ብሎ ያቁነጠንጣል። በቃ ሴክስ ነው ጭንቅላታችን ላይ የሚመጣው። Because እኔ ምለው ልክ እኛ ችግሩ ምንድን ነው እንትን ስንል፣ sorry፣ ችግሩ like ድህነት ከሴክስ ጋር የተገናኘ ነው።
አዎ፣ እጅ ለእጅ ይላል ሁለቱም። አዎ።
በጣም በቃ ድሃ ስትሆን ዝም ብለህ የምታስበው ሴክስ ነው። ብር አላገኘውም ብለህ give up ታደርጋለህ። Like that's why ድሃ ሀገሮች መፈላፈል ብዙ ያለው
Yeah, the reason አንተ
ሀብታም ሀገር less population ያለው because people are too busy and too modern and too አስት ስለሚያስብ።
It is. That's a fact, bro.
በቃ ይሄንን ነው እኔ ማለት።
Even እንትንም ካየህ እኮ like ምን ይባለው prostitution ም ካየህ እኮ ነው አይደል?
ድሀ ሀገር።
ድሀ ሀገር ነው አንደኛ። ሁለተኛ ደግሞ እንደዛ እንዲያደርጉ የሚያደርጋቸው ነገር ምንድን ነው? ገባ አይደለ? Like ድህነት ነው።
ድህነት።
ገባ? ራስን ሳታስተዳደር ስትቀርና ችግር ካለ አንድ ነገር ላይ በቃ ይሄ ነገር ታደርገዋለህ።
አሁን like no disrespect፣ አሁን የሰፈር ቦርኮዎች ምናምን አሁን አዳሜ ኢንተርኔት አለሽ፣ ገባ አይደለ? ቁጭ ብለህ ራስን ማሻሻል እያለብህ ገባ ተደብቄ ይህንን የቀጭ site፣ ቀጭ ስፈኒ፣ ይህን የቀጭ site እየሸመደድክ አሪፍ ነች። አሁንማ በ category ይሰጡሃል። ብራዚል፣ አርጀንቲና ምናምን እያሉ ይላጡብሃል። ራስን ነው የምታደንሰው።
By the way ኢንዱስትሪውን ካሰብከው በጣም make a lot of money በገንዘብ ደረጃ ካየኸው Statistically proven የሆነ ነገር ነው።
Of course. Of course.
Number one በ trillions of dollars generate የሚያደርጉት በወሲብ ፊልም የሚተዳደሩ እንትን company ዎች ናቸው። ግን negative ነው፣ absolute negative ነው፣ በጣም መጥፎ ነው።
በጣም።
Psychological damage አለው። ግን እነሱ እነዚህ የሚሰሩት hey ምን አገባ
18 ዓመት በላይ ነው ይላል። አዎ ትላለህ።
18 ዓመት በላይ ከሆንክ ትገባለህ፣ በቃ የፈለግከው ማድረግ ትችላለህ። እነሱ በቃ ላይ ገባ አይደል? ገንዘብ የሚሰራ ነገር ስለሆነ እነሱም አይቃወሙትም whoever የሚሰሩት ማለት ነው። So ግን yes እንደዚህ አይነት ችግር ይፈጥራል። አዎ absolutely psychological effect ይፈጥራል life ላይ፣ yeah። ግን አንተ የምታውቀው እሱን ነው። በሆነ time ላይ "ኦ፣ እኔ እኮ በቃ ዛሬ ቤት መውጣት አልፈልግም፣ በቃ ይመቻችሁ" ብለህ ምዘጋ ከሆነ፣ ራስን በ low voice የምታወራ ከሆነ ደብሮ that means አንተ depressed ሆናል ማለት ነው።
Yeah, so ምን መሰለ፣ ቴስታስተሮን ዝም ብለህ ራስህ የምታጫወት ከሆነ አለ አይደለ፣ ዝም ብለህ porn የምታይ ከሆነ low፣ በጣም low testosterone ነው የሚኖርህ። ማለት ወንድ እየሆንክ አይደለም፣ ወንድነትን እያጣ ነው። እና በዛ level እንኳን እንደዛ ራስን ዝቅ አድርገህ፣ that's why እንዳልከው ብዙ ሰው down የሚሆነው ምናምን because ዝም ብለህ ቤት ውስጥ ተጎልተህ ሰባቴ በቀን ሰባት ስምንት ቪዲዮ አይተህ ራስን ሰባት ስምንት የምታስደስት ከሆነ የሆነ ቦታ ላይ አንተ ራስ ያስጠላል። እና ይሄ ነገር የአንተን testosterone level low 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 እያረገ የሆነ ቦታ ላይ በቃ like ወደ depression ም ትገባለህ፣ ራስ ላይም give up ታረጋለህ እና ብዙ ነገር ራስን ለመጉዳትም ትደርሳለህ። ገባህ አይደለ?
Yeah, በጣም።
So እና በወንድ በጣም shame ነው፣ ገባህ አይደለ? በሴቶች shame አይደለም ያልኩበት reason affect ያደርጋቸዋል፣ ግን shame አይደለም ያልኩበት reason አንዳንድ ሴቶች realistically speaking አንዳንድ ሴቶች ከብዙ ወንድ ጋር መተኛት ማይፈልጉ አለ ወይ body count ኣቸው እንዳይጨምር የሚፈልጉ አሉ። ማለት እንደዛ ሲሆኑ አላቸው ሮዝ የሚባል ኃይለኛ toy አለ አማዞን ላይ thank God እያሉ ይጽፉበት አለ። በቃ ኃይለኛ እሱን እየገዙ እሱን ይዘው ይገቡና ራሳቸውን እንትን ይላሉና አሁን እንዲጨምርብኝ አልፈልግም next person I meet ምናምን የሆነ የእነሱ strategic ነው most plan ኣቸው when it comes to that። ግን የሀበሻ like የወንድ ግን ምን መሰለ፣ የወንድ is more so like desperation ነው። Desperation እና እነሱ ፍላጎቱ አላቸው። ሴት ልጅ ተነስታ ወጥታ አንድን ወንድ hey ና ና እዚህ ጋር አብረን እንትን ብትል እንትን ወንድ ግን ከሆንክ አትችልም እንደዛ። ስለዚህ ሄደ hunt ማድረግ አለብና ብዙ ወንድ ይሄ ችግር ያለበት reason ሴት ማግኘት ማይችል ወንድ ነው። ሄዶ በቃ like ተስፋ ሲያጣ ይሄን ፊልም ሲሸመድድ ይውላል።
አዎ፣ ግን ሌላ solution መፈለግ ስችል አሁን ለምሳሌ የሆነ time ላይ እኮ የሆነ group ውስጥ ካለ ራስህ አንተ ራስህ ካለ እኮ የሆነ ክለብ መሄድ አይቀርም። ክለብ ባር ምናምን ትሄዳለህ። ግን አንተ ፍላጎቱ ከሌለ ለእኔ እሱ አንድ indication ነው። ገብቶሃል? አንተ የኔ በሶስት አራት የምታደርገው ነገር ገባህ? እንደዛ የምታደርግ ሰው ነህ። ሰው ላይ ምንም ፍላጎት የለም። ምን ታደርገዋለህ? Already energy ን ጨርሰ exhaust ሆነ እቤት መዘፍዘፍ ነው ከዛ በኋላ የምፈልገው። ምንም የምታደርግ አትችልም። እና ውጣ ስራ አልሰራም እና እዚህ ጋር የሆነ አሪፍ ቆንጆ ቆንጆ ክለብ አሉ ሴቶች ይመጣሉ ብለህ ብጠይቀው አይ በቃ እኔ ዛሬ ደክሞኛል ጨርሻለሁ አልሰማም ከቤት አልወጣም። Reason ኡን ግን አይነግርህም። Because ከነገረ shame ነው።
ትስቅበታለህ።
እኔ እኮ እያየው ነበር ብትል whole community የሚስቅበት ግን አትናገርም።
ችግሩ
ግን deep down አንተ ታውቃለህ። ሰው እንደዚህ አይነት ነገር የሚፈጠርበትም ገባ በጣም ትልቅ ችግር ነው። እና ወንድም በተመለከተ በጣም የሚደብረው ነገር የሴት ድፍረትንም የማናገር ድፍረትን ቀነሰብህ። ምንም completely ከጥቅም ውጭ ነው የሚያደርግህ፣ ዜሮ ያደርግሃል።
በቃ ያ ታፍራለህ። ማናገር ቀና ብለህ አንድ አሪፍ ሴት ብታልፍ ቀና ብለህ ማየትም ይደብርሃል። እንደዚህም አይነት chance ይፈጥርብሃል። ገባ?
So እንዳልኩ እኮ level አለው። ይሄንን ፊልም ስታይ ደሃ ሆነ ስታየውና ሀብታም ሆነ ስታየው ሁለት completely different experience ነው። I'ma explain because ድሃ ሆነ ስታየው ራስህ ከራስህ ጋር ነው እያረክ ያለው። አሁን ሀብታሞች maybe TV አብርቶ ከሴት ጋር እያየ የሚያረጋል። እሱም ሌላ የሚደብር ነገር ነው። ግን at least ከሴት ጋር ሆኖ እያዩ whatever whatever የራሳቸው fantasy ነው፣ ምን አገባን። ግን ማወቅ ያለብህ ይሄ እንደዚህ ይሄ የራስ ዝቅ የሚያደረግ፣ depress የሚያደረግ it's all tied to poverty። ድህነት እንደዚህ አይነት ነገር ቦታ ነው የሚከት። So ወንድ ከሆንክ ራስን አዳብር፣ like stay away። እንደውም people should practice semen retention። እሱ የሚያውቅ ሰው ካለ ገባ። Semen retention ማለት እንደውም ራስህን ከእንደዚህ አይነት ነገር ሳታረግ፣ ያው ሴክስም ሳታረግ ወይንም ያ እንደዚህ አይነት ነገር ሳታረግ
ያው ራስህ መቆጠብ።
ራስን ስቆጥብ semen retention ይባላል፣ which is ያንተ semen የወንድ ልጅ እንትን it turns back to give you like more testosterone and more protein and more like clarity ለጭንቅላት። ይሄ deeper level conversation ነው፣ ላበሻ አይሆንም አሁን ይሄ ገባ?
የምን አባት ሲመር
አዎ፣ በእንቅልፍ ልብ ይወጣል ካላወጣሁት ምናምን ትላለህ። ግን ይሄ ነው ችግሩ like ገባ አይደለ?
ገደል ግባ ነው።
እና አንዳንዴ በእኛ community ብዙ misinformation አለ፣ like አለ አይደል፣ ለውዝ በልቼ አሁን ማይባል ነገር አሁን ለውዝ በልቼ እዚህ ጋር እንዲህ ብሎብኝ እንደዚህ ማውጣት ነበረብኝ፣ ስለዚህ ማየት ነበረብኝ፣ ስለዚህ ያወጣሁት like ይሄ ሁሉ የድድብና የደንቆሮ ወሬ።
የራስ just stupid opinion.
Yeah፣ በቃ አለ አይደለ፣ like ይሄ like አንዳንዴ እኮ like እንደ ሳታስበው አንድ ሰው የነገረን እንደ እውነት አርገህ ሰምተው እንደ ራስ እንደ እውነት ታወራዋለህ እና ይሄ literally.
Like የመንደር ወሬ ሰምተኸው በቃ አንተም accept አድርገው በቃ እውነተኛ የሚሰራ ይመስላል።
It's like Mandela effect.
Yeah, just like some stupid opinion.
Exactly, ማይረባ ወሬ። እና እንዳልነው like ወንድ ሆነ young እያለ እስኩ ምታረግ ካለ እስኩ ግን break out of it። Like ሴት ልጅ ለመደፋፈርም ሴት ልጅን ብዙ ሀበሻ ሴት ልጅን ይፈራል። ብዙ ወንድ ሴት ልጅን ይፈራል። Fuck ሀበሻ ብቻ ብዙ ወንድ ሴት ልጅን ይፈራል። ሴት ልጅን አትፍራ። እምቢ መባል በጣም አሪፍ ነገር ነው። ምን በቃ she's not interested፣ ምን ጨነቀ? እሷ አንድ እሷ ናት እንዴ እዚህ ዓለም ላይ እሷ ብቻ ነች ያለችው? እሷ okay እምቢ ተባልክ ሌላ ሂድና ደግሞ ሌላ አናገር፣ አንዷ እሺ ትላለች። ግን የሆነ ቦታ ላይ ይሄንን frustration ራስ የምትጨርሰው ከሆነ ሴት ለማናገር እንኳን ቅፍፍ ይልሃል። That's why ብዙ ወንድ በብዙ group you next time በብዙ group ብዙ ወንድ አበሾች ወንዶች አንድ ላይ ተግበስብሰው chill አድርገው ሰው እንኳን ለማናገር የሚደብራቸው አሉ። እንደነሱ አይነት ሰዎች እንደዚህ ይሄንን ፊልም እያዩ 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 የደነዙ ናቸው። አትደንዝ በቃ like ካለብህ okay፣ አንዳንዴ ይኸው አንዳንዴ አትየው። ግን I think as a human being perfect የምትሆነው እሱን ነገር completely isolate አድርገህ ማየት ስታቆም ነው።
Self control ካለ ራስን አሳምነ ይህ ነገር በቃ አይጠቅመኝም፣ ይሄ ሁሉ ነገር affect አድርጎኛል ብለህ ካሰብክ አሪፍ ነገር ነው።
በቃ።
ካልሆነ ደግሞ ራስን ችግር ውስጥ ትከታለህ። በነገራችን ላይ by the way ይህንም ነገር እኮ like ብዙ older ሰውንም affect ያደርጋል። Older ስልህ አሁን ለምሳሌ አግብተው የተጣሉና divorce ያደርጉ ሰዎችም
Oh, please talk about that actually። በጣም ብዙ አሉ። Yeah.
በጣም እንደዚህ አይነት affect even like marriage ላይም እያሉ አንዳንድ የሚያጣላቸው ዋነኛ ምክንያት ቢኖር አንዳቸው በዚህ ፊልም የሚያዩ ሰዎችም አሉ። እና ይሄም happen ሲያደርግ በአንድ family ውስጥ እንደዚህ happen ሲያደርግ በአንድ family ውስጥ ገባ like ችግር ውስጥ ይከተዋል family ው ማለት ነው። እና like divorce ም እስከ መሄድ ድረስ ያደርጋቸዋል፣ ያደርጋሉ፣ ጭራሽም ያደርጋሉ። ከዛ በኋላም የራሱ ራሱን የቻለ ችግር አለው። በነገራችን ላይ ማለት break ም ካረክ በኋላ ከዛ በኋላ በቃ ከሴት ጋር deal ማድረግ አትወድም፣ እሷም እንደዛው፣ ሴት ልጅም ማለት ነው፣ ወንድም እንደዛው። ስለዚህ ምን እንደምታደርገው continuously እዚህ ፊልም ላይ depend ታደርጋለህ ራስህን ማለት ነው። ዝም ብለህ ታያለህ፣ ያንተን ቢጤ ጓደኛም ታመጣለህ፣ ትገባባላችሁ። በቃ ከዛ በኋላ አይ ካሁን እንዲያ ሴት ምን አባት ያደርግልኛል ትላለህ።
You know ስንት chick ስማ፣ you know ስንት chick ባላቸውን
ተይዘዋል እንዳት
ነፍ፣ በጣም ነፍ ያገባች ሴት ይሄንን እንደ deny እንዳታደርግ።
ለሚሴ
እኔ አንድ ታሪክ አለኝ ልንገርህ።
Oh, go ahead.
This is funny. Story time, guys. አንድ chick ነበረች፣ አግብታለች እና አንዳንድ የምታገቡት ወንድ technologically savvy አይደሉም።
ጌጃ ናቸው ቴክኖሎጂ።
በጣም ጌጃ ስለመሆኑ የተነሳ ቤቱ ቆልፎ ቀጭ ላይ ሲያመቻች ሲያመቻች በኮምፒውተሩ ሲያመቻች screen share አድርጎ ቲቪው ላይ መጣበት።
ኧረ በለው።
እሷ ቲቪ እያየች።
Oh my God.
እንደዚህ አይነት ደደብ ደንቆሮ፣ እንደዚህ አይነት ብዙ ሴቶች እንደዚህ የሚይዘዋል።
ይሄ shame ነው man።
በቃ ይሄ understand ማድረግ ያለብህ ሚስት ካለች ሚስት ጋር ትጠይቃለህ። ሚስት ካልሰጠች problem አለ relationship ላይ ማለት ነው። ሴቶች usually ካልሰጡ happy ስላልሆኑ ነው sex ማይሰጡ። Fix the problem። ምናባ ብራዚል girl፣ Ethiopian girl ምናምን እያልክ search ታደርጋለህ። ገባ አይደለ? እንደዛ ማድረግ አያስፈልግም። Problem አለ፣ fix አድርገው። ከዛ በኋላ ሴት ልጅ problem ን solve ስታደርግ ትሰጣለች። እና ብዙ ሴቶች ባላቸውን ይይዛሉ። እና ብዙ ሴቶች ባላቸውን ሲይዙ እነሱ መጀመሪያ የሚያስቡት እኔ እያለው እሱ እዚህ ቁጭ ብሎ ሌላ ሴት እያሰበ ያረጋል። እንደ cheating ነው የሚያዩት። ገባ አይደለ? So Absolutely፣ በቃ እልም ያለ cheating።
It is እንደ cheating ነው የሚታየው። Not only ስማ፣ አንተ እንደዚህ አድርገህ በ screen ላይ ከወጣና imagine, who knows ፊት ለፊት ማን እንዳለ፣ ልጆችም ሊኖሯቸው ይችላሉ።
በቃ አየህ አይደለ?
በጣም shame ነው። በነገራችን ላይ that's like the most disrespectful የሆነ ነገር ነው።
በጣም፣
Not only እሱን ራሱን ብቻ አይደለም የሚያዋርደው፣ ቤተሰቡን ጭራሽ entire family disrespect ያደርጋል።
በጣም።
እና like bro, like I don't know, like እኔ የምለው like አንደኛና አንደኛ ነገር ሚስትና ልጅ ካለ just ምንም አያደርግልም ይሄ ነገር። Just go ውጣና ችግር ካለ አስተካክለው ራስን። እና ከእንደዚህ አይነት ነገር addiction ካለብህ በሌላ ነገር አስቀይሰው ራስን፣ ሌላ hobby ፈልግ።
Thank you.
ውጣና ጅም ተንቀሳቀስ፣ ሊፍት አንሳ፣ ያችን ቀጭን እግረን
Thank you. አወፍራት።
ስጋና chicken እየበላ።
I swear you're right. You're right.
ሴትም ከሆንሽ እንደዛው። I'm telling you, bro, like ሌላ አይነት ደግሞ the only solution ማለት ነው እኔ ማስበው እንደዚህ አይነት ነገር ስታረግ ነው ራስን የምታስቀይሰው ማለት ነው።
Absolutely.
At the end of the day mental ነገር እኮ ነው፣ የ mental ነገር ነው። ቅድም እንዳልኩ
It's all mental. Life is mental.
ዶፓሚን ነው release የሚያደርገው አይምሮ ማለት ነው። Excitement ኡ የሚፈጥረው ያ ዶፓሚን፣ ያ ኬሚካል ሲለቀው excite ያደርጋል። ሌላ excite ከሱ ውጪ አማራጭ ፈልግ፣ ጂም ሂድ።
እንዳልከው እኮ ታሚ
Walk ምታረግ ከሆነ ወጥተህ walk አርግ።
Busy ስትሆን እሱ ለሱ ነገር አታስብም። ራስህን busy ካረክ ምንም ይሄ ሀሳብ አይኖርህም። በቃ ዝም ብለህ እዚህ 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 ስትል ገብተህ መተኛት ነው።
ወይም ገንዘብ ስራ፣ 24 ሰዓት ሶስት አራት ስራ ስራ።
That's it.
እና በቃ አንዳንዴ ደግሞ እንደ adult ነት፣ እንደ ወንድነትሽ ወይ እንደ ወንድነትሽ ካማረሽ date አርጉ። Date አርግና ገባ like ሰው እንደዛ ካላረክ በስተቀር፣ ራስን ካላሳመንክ እንደዛ ብለህ ይሄ ነገር ሁሌ በዚህ ፊልም dependent ትሆናለህ ማለት ነው።
Absolutely.
እና ደግሞ ጣጣውን ደግሞ ሁላችንም እናውቀዋለን። Depression ሲከታል suicide ም ሊያደርግ ይችላል። Eventually ወደዛ ነው የምትሄደው። ገብቶ "ኦ፣ እኔ በቃ loser ነኝ፣ ሴት አላገኝም" ብለህ suicide thought ሲመጣልሃል። መጨረሻ ላይ you gonna end up missing or
No, ብዙ አንድ ያልከው ነገር በጣም make sense because I'm add on to it. ብዙ ሰው ራሱ ይሄ creep የሚቀየረው፣ pedophile የሚቀየረው፣
Absolutely.
Rapist ምናምን ምናምን የሚቀየሩት እንዳሉ ይሄ ሁሉ ከዚህ የሚመጣ ነው። የሆነ ቦታ ላይ Sexually frustrated ስትሆን ራስህ በራስህ ይሄንን ፊልም እያየ እያየ ስንት ዓመት፣ by the way ስንት ዓመት አይተህ የምታድግ ከሆነ የሆነ ቦታ ላይ ራስህ እንዴ ይሄ ህይወት አይቀየርም ወይ?
Sexually frustrated ስትሆን።
ይህን ሁሉ እያየው፣ ይህን ሁሉ እያየው ሴት መቼ ነው ማገኘው? እሱ kick in ያደርግብሃል። የዛኔ ሲያክተ ወደ እዛ ጭንቅላት ሲበጠበጥ ደግሞ ወደዛ የሚያመራ በቃ የሰይጣናዊ ስራ የሚያመራ እሱ ነው። እና ብዙ ሰው የሚያዘው እንደዚህ creep የሚሆነው፣ እንደዚህ ህፃን ልጅ ማናገር መፈለግ ወይ ሴት ለመድፈር የሚፈልግ፣ manipulate መሆን የሚፈልግ፣ ይሄ ሁሉ የሚመጣው በዛ ነው። አቁም ይሄንን ነገር። ይሄ ምንም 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 አይጠቅምም። ሴት ከፈለክ ሴት በየቦታው ጉድጓድ ውስጥ ቆንጆ ሴት አለ። ውጣ፣ አናግር፣ እምቢ ተባል ተመለስ፣ አናግር። አንዷ እሺ ትልሃለች። ከዛ እንደዛ እያልክ training እያረክ እያረክ ሴት ልጅ እየደፈርክ ትመጣለህ። ግን ቁጭ ብለህ search እያረክ ኢንተርኔት ላይ ራስን ለማስደሰት ስትሄድ ራስህን ራስህ እየቀፈፈ ይመጣል። ራስህ ደግሞ ራስህ ከቀፈፈ The worst thing መጨረሻ ላይ ወደ ራስ መግደል ትገባለህ፣ ራስን ለማጥፋት ትሄዳለህ። ገባህ?
By the way, no መባል እኮ ምንም ችግር የለውም። አንድ ምንም experience የለው ወንድ ሴት እንደምንም ጎትጉተው አናግሮ እምቢ ከተባለ በቃ የእሱ life አለቀ ከዛ በኋላ ይመስላል። ግን አይደለም። ይሄኔ አንተ ይሄኔ እቤትህ ሽንኩርት በልተህ ሄደህ አፏ ላይ ሀያ ስትልባት በዛን reject አድርገች፣ ሌላ ነገር አይደለም። እውነት ወይ አለባበስ ትክክል አይደለም ወይ deodorant ረስተሃል ሸቷት፣ ገባር? ሴቶች በነገራችን ላይ ብዙ ጊዜ እናወራለን ሁሌ Timing ብቻ ሳይሆን የወንድ ላይ እንዴት ነው አለባበሱ፣ swag ኡ እንዴት ነው፣ ገባ?
Timing ነው።
ይሄን ነገር ሁሌ check ያደርጋሉ። So አንተ ሄደህ አንተ አፈንሳ ቦረሽ ሄደህ አናገራት ይሆናል፣ ገብቷል። ወይም የ mother ሽንኩርት በልተህ አፈንሳ ተጉመጥመጥ ወጥተህ ተንፈሰህባት reject ታደርጋለች። ሌላ ምንም አይነት reject የለም። ወይም አንድ ሴት ካልፈለገች አልፈለገችም፣ ምን ችግር
No, አንዳንዴ ደግሞ በቃ they just having a bad day፣ በቃ ወንድ ማናገርም
አይፈልጉም completely። እሱ ብዙ ሰው motivate እንዳይሆኑ ያደርጋቸዋል። እና አንዴ reject ተደረግክና ሌላ ጊዜ reject አትደረግም። ይሄ የታወቀ ነገር ነው። Life እንደዛ ስለሚሰራ 10 ጊዜ አንተ dart ከወረወርክ ከ10ሩ አንዱ ቦልሳ ትመታታለህ አይደለ?
ቦዛ ትመቶን Yes.
So እንደዛ ብዙ የማሰብ ችሎታ ያለው ወንድ የለም። አንድ ሁለቴ even በ life ላይም ካሰብከው ማለት ነው። አንድ ትልቅ እቅድና ዓላማ ካለ አንዴ ትሞክረውና ዝም ብለህ በቃ የማይሆን energy ሰጥተኸው ትሞክርና fail ካረክ በኋላ አይ እባክህ እኔ በቃ ሞከርኩት እኮ፣ አበሻ ታውቀዋለህ፣ ወገቡን ይዘው ሞክሬዋለሁ።
አይ አይሆንም እባክህ።
አይሆንም እባክህ በቃ አይ በቃ ሞክሬዋለሁ አንተም ይቅርብ ብሎ አንተም ጭራሽ ጓደኛውን ገብቶሃል ያጥላላብሃል ማለት ነው። So እኔ የምለው just ራስን fix አርግ። Fix አርግና ወጥተህ ተንቀሳቀስ። ስትንቀሳቀስ ብዙ ነገር ታገኛለህ። በነገራችን ላይ ሴቶች ደግሞ የሚሄዱበትን ቦታ ስለ like እነሱ የራሳቸውን ቦታ አላቸው። ሆን ብለው መናገር ወንድ እንዲናገራቸው የሚፈልጉበት ቦታ አለ። እሱን መርጠህ ማወቅ ካልቻልክ፣ እንደዚህ አይነት skill ኦችን ካላወቅክ አንተ then life ንም በደንብ learn አላረከውም ማለት ነው። የ relationship ምንም እንትን የለም፣ አቋም የለም።
Absolutely.
እኔ እሱ ነው የምለው በቃ።
አንድ ነገር እኔ add ማድረግ እፈልጋለሁ። አንድ ነገር መማር ወንዶች የምታየው እዚህ መማር የምትፈልጉት አንድ ነገር ልንገራችሁ። ሴቶቹም እንደኛ በጣም ይፈልጋሉ ሴክስ። ይሄ ይግባ። እነሱ ግን እንደዛ ወጥተው ማሳየት አይችሉም። ለምን ብለህ ጠይቀኝ። Because እንደዛ ብታሳይ አንቺ No, በተለይ ብዙ ወንድ አይገባውም።
ያሳዩታል in a way like
Body language አይገባውም፣ sign አይገባውም፣ ሲያሳዩ አይገባውም፣ ምንም አይገባው፣ ደነዝ አለ። ሴቶች እንዳንተ ሁሌ ያምራቸዋል፣ ሁሌ ሴክስ ይፈልጋሉ። ሲለምዱህ ይነግሩሃል። Completely እንዴት fantasy ያቸውን ይነግሩሃል፣ እንዴት እንደሚያረጉ፣ አንተ ያልነበርክ እንዲያረኩ እያሉ ሁሉን ነገር ይነግሩሃል። ግን ብዙ ወንድ ስለማይገባው ብትነግረ judge ስለምታረጋት proper መሆን አለባቸው። እሱን ካወክ ብዙ ሴቶች ክለብ የሚወጡት፣ ብዙ ሴቶች mingle ሊያደርጉ የሚወጡት እሱን ፍለጋ እንደሆነ እያወቅ እዛ ሄደ መሞከር ችግር የለም። አንተ የእሷ ግጣም ካልሆንክ እምቢ ካለች ምን አባ እናደደ፣ okay thank you ብለህ ላሽ በል። ሌላ ደግሞ ታለ፣ ሌላ ደግሞ አለ። ግን እሱን ማያቅ አለ። እሱን ካላወቅ እቤት ቁጭ ብለህ ኦ ሴቶች እንዲህ ናቸው፣ ሴቶች እኮ እችኛዋ እኮ እንዲህ ነች፣ ያችኛዋ እንዲህ አለች። No፣ ሴቶች ሲለምዱ openly openly ይነግሩሃል። ሁሉም ያምረዋል። እዚህ ዓለም ላይ ሲፈጥረን ሁላችንንም እንግዲህ እሱም part of ነው። እንደ ረሃብ ነው ይመጣል። እሱ ሲመጣ what do you think they do? ምን የሚያደርጉ ይመስልሃል? ቁጭ ብለው እንትን የሚሉ ሁሉም ያደርጋል። ስለዚህ እሱም ስላለባቸው እነሱም ይፈልጋሉ። አንተ እሱን ካወክ ይገባሃል። ግን እንዳልከው እዛ level ራስን የምታረክስ level ቦታ ስትሆን እዛም ለማሰብ አትደርስም። So ራስን you're like እባክህ ተዋቸው፣ she's a hoe, she's a gold digger, she's ugly, እግሯ ያስጠላል።
እንደዛ
አንዳንድ ወንድ እኮ ዝም ብሎ በቃ ስጠይቀው ኦ እዚህ ጋር ጨዋታ ምንም አይገናኝ ነገር ግን ቢፈልግ እኮ አዎ፣ እኔ ብዙ ወንድ ያለው አንዳንዴ ላይ ኦ ሂድና አናግራት ስትለው ጣቷ እንደዚህ ሆነ፣ ጥፍር ቀለም የተቀባች ጸጉሯ ዊግ ነው፣ ይሄ በጣም ምን አባ ገባ ብትሰጥህ እኮ ተንገብግበ ነው የምትገባው።
ሲቀባጠር ታየዋለህ። በቃ ሁሌ reason አላቸው።
ገባ አይደለ? ስለዚህ እንደዚህ ሰበብ የሚፈጥር ሴት አናግር የምትለው በራሱ ትምምን የሌለው literally loser ነው። So ከ loser ነት መውጣት ከፈለክ አንተ ይህንን stupid ፊልም ማየት አቁም።
Stupid.
የደንቆሮ ፊልም ማየት አቁም። I'm serious፣ ማየት አለ ማቆም አለብህ። Because ይህንን ካላቆምክ የመጨረሻ ራስን እንድትጠላ ትሆንና እዛ rock bottom ስትደርስ መጨረሻውን ታውቀዋለህ።
መጨረሻ አያምርማ በጣም።
መጨረሻ አያምርም። ወንድ ልጅ ራሱ ላይ give up ካረገ it's the worst position you can be in። በዛ position ደግሞ የምትሆነው
Loser ነው የምትሆነው።
No, ሁለት ነገር ነው። በቃ ሁለት ነገር ነው ወንድን ወንድ ማያረገው፣ ሴት ሲያጣና ገንዘብ ሲያጣ።
Absolutely.
አለቀ።
Fact.
ሁለቱ ከሌለ የራሴ already give up አድርጋል life ላይ። ድሃ ሆኖ ሴት የሚያገኝ ተደስቶ ታየዋል። በሴት ራሱን ያስተማምናል። ሀብታም ሆኖ ሴት ማያገኝ ወንድ አሳየኝ፣ እኔ እቀጣለሁ። አሳየኝ። የት አባቱ የት ነው ያለው? So ድሃ ሆኖ ገንዘብ ሳይኖረው ሴት የሚቀያየር ወንድ አለ። አንዳንድ ሰው እንደዛ game አለው። እንደዛ የሆነ ሰው ሁሌም ደስተኛ ነው። Because ሴቶች እየደወሉ እንትናዬ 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 ሲሉ በራሱን ያዝናናል። ግን ሁለቱንም ያጣ ወንድ already defeated mentality ነው ያለው። እዛ እንደዚህ አይነት ወንድ በጣም dangerous ነው። እስከ ራስ ለማጥፋት ድረስ ይሄዳል። ገባ አይደለ? So yeah, that's what it is.
Yeah, I mean, እስቲ በቃ በዚህ እናጠቃለሁ።
Yeah, እኔ ምንም የለኝም። ጨርሳል?
I mean ጨርሻለሁ። I mean አልከው እኮ፣ ሁላችንም ብለነዋል እኮ፣ ገንዘብና confidence ከሌለ at the end of the day በቃ እና ከዚህ stupid ፊልም ማትላቀቅ ከሆነ eventually የሚፈጠረውን ራስህ ታውቀዋለህ። አንዴ ቆም ብለህ ራስን ፊት ለፊት ለምንድን ነው ሴት ያላገኘሁት ብለህ ራስን መስታወት ላይ ቆመ ያቺ stupid ፊልም አለ ደርዳታል። በካሴት አለ፣ በሲዲ አለ፣ በዲቪዲ ደርድረ እያየ ሌት ተቀን እሱ የምታይ ከሆነ
ቀስ ብላችሁ በ Apple Watch ኣችሁ ማየት ትጀምራላችሁ።
በቃ ስልክ ላይም አለ፣ easy accessible ሆና አሁንማ ቅድም እንዳለው ስልክ ላይ anytime one click away አለ። So እሱን አንተ ራስ mentally fix ማድረግ ካልቻልክ ይሄ ሁሉ ነገር አንተ ላይ ይመጣብሃል። ሴትም ብትሆኝ አንቺም በቃ የዛው victim ነው የምትሆኙ። በዚህ አጋጣሚ but yeah, anyways.
Yeah, አስተያየት ካላችሁ comment ላይ አድርጉት። ትንሽ ከበድ ያለ ወሬ ነው። ከደበራችሁም young ከሆናችሁ ባታዩት ደስ ይለናል። ግን ያው I know ብዙዎቻችሁ ይሄ እንደዚህ አይነት ወሬ ትንሽ ከደበራችሁ okay። ግን አስተያየት ካላችሁ በ anonymous አሪፍ topic ነው፣ ደብሮናል፣ አሪፍ ነው ምና whatever ያላችሁን እንትን በሉት፣ አስተያየታችሁን ስጡ። Part two በዚህ እንቀጥሉበትም ካላችሁ part two ስሩልን፣ ይህንን አልጠቀሳችሁም ብላችሁ እንትን በል፣ በሰፊውም እንቀጥልበታለን። Subscribe እያደረጋችሁ ቻናሉን almost 10,000 ልንደርስ ነው። 10,000 ስንደርስ ያው አራት ሰው 500-500 ብር ያሸንፋል ማለት ነው።
አለችን፣ አዎ።
TikTok ላይ ደፍነነዋል። ቪዲዮንም ደግሞ ያው እንደምንለው አልጎሪትሙን ይረዳዋል። Like like እያረጋችሁት፣ ካላረጋችሁ እስካሁን like አርጉትና ያው you know.
Yes sir፣ በሌላ ቪዲዮ እንገናኛለን።
Yeah, እኔም ጨርሻለሁ።
Yeah, so ከዚህ ቀጥሎ አትላንታ ነው የምንገናኘው። በቀድሞ ቪዲዮም እንዳለው ማለት ነው። አትላንታ ስንገናኝ ያው እዛ ሌላ ቪዲዮ እንሰራላችኋለን፣ Vlog ም እንሰራለን ብለን አስበናል። ሁሉ ነገር ጠቅለል ያለ vlog እንሰራለን። ያው የ ESFNA በዓል ምን እንደሚመስል ምናምን፣ ወከባው፣ ግርግሩን በቃ በሰፊው እናሳያችኋለን ማለት ነው። እና ደግሞ ከሜዳም አንድ episode shoot ማድረግ አስበናል፣ እንግዳ ጠርተን። Yeah, so ለእሱ እየተዘጋጀን ነው አትላንታ ለመሄድ። እዛ ካላችሁ የምታቁን ከሆነ መታችሁ ሰላም ማለት ትችላላችሁ፣ መተዋወቅ እንችላለን። እሱ ለማለት ነው። እኔ ጨርሻለሁ በቃ።
Yeah, እኔም ጨርሻለሁ። Guys ይመቻችሁ።
አይ ቤተሰብ በያላችሁበት peace፣ መልካም ጊዜ፣ መልካም ውሎ።
Yeah.